ወደ ቤተፋጌ እየሄድን ነው። ቤተፋጌ ከፍ ያለ ተራራ ላይ ነው የምትገኘው። ቤተፋጌ ወፈር ላለ ሰው አትመችም፣ ታስተነፍሳለች። ቤተፋጌ ጠንከር ያለ የሚሰግድ ሰውን ትጠይቃለች። እና ደቀ መዛሙርቱን ከታችኛው ወደ ቤተፋጌ የታሰረችን አህያ ፍቱና አምጡልኝ ሲል ይሄ መውጣቱንና መውረዱንም በሚገባ እንዲለማመዱ ለካህናት የተነገረ ቃል ነው። ቤተፋጌ ልዩ ምስጢር አላት። አሁን የቤተፋጌ ስፍራ ላይ አንድ ትልቅ ቤተክርስቲያን አለ። ወደዛ እየሄድን ነው። ሆሳዕና በአርያም ተብሎ መድኃኒታችን ኢየሱስ ክርስቶስ ንጉሥ ሆኖ ወደ ኢየሩሳሌም በሚሄድበት ጊዜ ከዚህ ከመነሳቱ በፊት ደቀ መዛሙርቱን ቤተፋጌ የታሰረችቱን አህያ ፍቱና አምጡልኝ፣ ለምን ትፈታላችሁ ብሎ የሚጠይቃችሁ ካለ ለጌታ ያስፈልገዋል በሉ ብሎ ደቀ መዛሙርቱን የመፍታትን ሕግ ያስተማረበት ቦታ ነው። አህያይቱ ከዚህ ተፈታ፣ ደቀ መዛሙርቱ መፍታትን ተማሩ። ኢየሱስ ክርስቶስ ደግሞ የታሰረችቱን የማስፈታት ኃላፊነት በእጁ ነበርና ኃላፊነቱን አካፈለ። ይሄ ኃላፊነት ከፍ ያሉ ሰዎች የታሰሩትን መፍታት ያስተማረበት፣ ዝቅ ያሉትን ደግሞ ቁልፉን ፈቶ ለእግዚአብሔር መስጠትን ያስተማረበት ነው። ዛሬ ከምንፈታ ይልቅ የምናስረው ይበልጣል። ይሄ ደግሞ አደገኛ ወቅት ላይ መኖራችንን ያሳያል። የታሰረ ፍቱ አለ እንጂ ጌታ እንደገና ያልታሰረውን እሰሩ አላለም። ዛሬ በክፋት፣ በተንኮል፣ በምቀኝነት ሰዎች እርስ በርሳቸው እየተሳሰሩ ነው። አልፎም ተርፎ እዚች ቅድስት ሀገር እርስ በርስ እየተጠፋፋና እየተሳሰረ ነው። እርስ በርስ በተለያየ አይነት የመናፍስት አደጋ እየወደቀ ነው። እና ቤተፋጌን ስናስታውስ ሌላ ጌቶች አስረዋት የነበረች አህያ ተፈታ ኢየሱስ ክርስቶስ ሲቀመጥባት ነው። መፍታት ታላቅ የሆነ መንፈሳዊ ተስፋ ነው። የነጻነትም ብርሃን አንዱ ክፍል ነው። ያቺ የታሰረች አህያ ጌታን የፈለጋት፣ ጌታን የተቀመጠባት፣ ገመድ ያረፈባትን የክርስቶስ መቀመጫ በመሆን አገልግላለች። ቤተ ፋጌን ስናስታውስ እንግዲህ ይህንን መንፈሳዊ መገለጥ፣ ይህን መንፈሳዊ ስራ የምናገኝባት ነው ማለት ነው። አህያዋ የታሰረበት ቦታ ይሄ ነው። ከታች ነው ደቀ መዛሙርቱን ያዘዛቸው። በቅርስነቱ ይሄው እንግዲህ እስካሁን አለ። እኛ የመጣነው ይህንን ቅዱስ ስፍራ አምልኮትን ለማጠናከር፣ ከመንፈሳዊ ተስፋው ለመካፈል፣ መታሰር ሳይሆን መፈታትን እንድንማር ነው። ቱሪስት ለመሆን ሳይሆን ከዚህ ቅዱስ ስፍራ በአምልኮት ጸጋ የምናገኘውን ኃይል እንደገና የታሰሩት ጋር ለመሄድ እንድንችል ነው። ዛሬ ብዙ ሰዎች ወደ ታሰሩት አይሄዱም። ጭራሽ በእስር ላይ እስር፣ በመተት ላይ መተት፣ በክፋት ላይ ክፋት፣ በተንኮል ላይ ተንኮል እየጨመሩ ትውልድ መከራውን እያየና የአምልኮቱን ኃይል እየረሳ የወደቀበት ዘመን ነው። እና አሁን እዚህ ስናይ እውነቱ ግን ይህን የሚመስል ነው። የቆየ እውነት ነው። ለታሪክና ለቱሪስት መስህብ ወይም ገንዘብ ማፍሪያ ሳይሆን እውነታው ይህንን የሚመስል ነው። እውነት ነው፣ እውነት ነው። እውነትን ደግሞ በዓለም ላይ ለመጣል የሚያስችል ፍልስፍና የለም። ተሞክሮ ነበረ። አልፎም ተርፎ የዝንጀሮ ዘሮች ነን እስከ ማለት የደረሰበት ዘመን ነበረ። ያ እውነት ስላልሆነ እውነቱ አለ። እውነቱ የታሰረች አህያ ሆሳዕና በአርያም ብለው ያመሰገኑት ከዚህ በመውጣት ነው። ሆሳዕና ማለት መድኃኒት ማለት ሲሆን አርያም ማለት የልዕልና ስፍራ ማለት ነው። አቤቱ መድኃኒት ሆይ ከልዕልና ስፍራህ ውረድ፣ አቤቱ መድኃኒት ሆይ አድነን ብሎ ነው ትርጉሙ የሚጸለየው። ሆሳዕና በአርያም፣ ሆሳዕና በአርያም፣ በዳዊት ከተማ የዳዊት ልጅ ሆይ ሆሳዕና በአርያም እያሉ የዳዊት ታሪክ የታወሰበት አህያ ሆነች። ሌላው ከዚህ ትልቅ ምስጢር የምንረዳው ታሪክ እውነታውን ሳይለቅ የምስጋናው ኃይል ከአባቶች መሰረትን ሳይተው መምጣቱ ነው።
የሆሳዕና ታላቅ ምስጢር የዳዊት ልጅ ሆይ ሆሳዕና በአርያም ነው የተባለው። ትውልዳችን ታሪክን ገለል አድርጎ የራሱን ታሪክ ለማቆም ሲል የሚያደርገው ግብግብ ከርዕዮተ ዓለም እና ከክፋት ሽብር ጋር ተያይዞ ሁሉም ዲያብሎስን እያገዘው ለመሆኑ ምንም ጥርጥር የለውም። እኛ ግን ከክርስቶስ የምንማረው የታሰረውን ለክብር ማብቃት ነው። የታሰረች አህያ ለክብር በቃች። የታሰረች አህያ ደቀ መዛሙርቱ መፍታትን ተማሩባት። የታሰረች አህያ ማንኛውም የእግዚአብሔር ቤተሰብና አገልጋይ ሁሉ ማሰርን ሳይሆን መፍታትን የተማረበት ቦታና ስፍራ ነው። ስለዚህ በዚህ መሰረት ዛሬም የታሰሩት ይፈታሉ። የቅንነትና የንጹህ አምልኮት ኃይል ስንጀምር ኃይሉን የሚሰጥ ከሰማይ ስለሆነ የዛ ኃይል ባለቤት ከመሆን ጋር ተያይዞ ወደ ታሰሩት ስንሄድ ከዚህ በኋላም ኃይል ጨምረን እንሄዳለን ማለት ነው። ቤተፋጌ የኃይልና የእግዚአብሔር መንግስት በዝቅ ባለ አኳኋን ሚስጥሩ የተገለጠባት ቦታ ነው። አህያዋን የወደደባት ቦታ ናት። ፍቅር የታየበት ቦታ ነው። ሆሳዕና በአርያም። ስለዚህ ይህንን ታላቅ የምስጋና ቃል ሕፃናቶች አውጥተው ሲያመሰግኑ፣ ትልልቆቹ ደግሞ እስቲ ዝም በሉ የተባለበት ቦታ ነው ቤተፋጌ። ዝም በሉ ትልልቆቹ ዝም በሉ ሲሉ ትንንሾቹ ዝም አንልም ያሉበት ዘመን ነው። ዛሬ ብዙ ትልልቆች አሁንም ዝም በሉ ይላሉ። ስለዚህ ከቤተፋጌ ያለመማር ያመጣው ችግር የብዙ ቤተሰብን ሕይወት ጎድቷል። እንደ ሀገርም እንደ እውነትም እንደ ቤተ ክርስቲያንም ስናስብ የሆነ የቁልቁሊት መንገድ ላይ እንገኛለን እና ቤተፋጌን ስናስታውስ አህያይቱን ሆሳዕና በአርያምን ስናስታውስ ደግሞ ፈቶ ለእግዚአብሔር ክብር ማብቃትን የምንማርበት እውነት ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሁን ሰዓቱ እዚህ ቦታ ላይ ልክ 5 ሰዓት ከ10 ነው። እጅግ በጣም ወበቅ አለ። ይህ ወበቁ እንደ ሀገራችን እንደ ኢትዮጵያ ንፋስ የተቀላቀለበት አይደለም። እምቅ ያለ ላብላብ የሚል ወበቅ ነው ያለው እዚህ። ደግሞ ከዚህ አንጻር ሀገራችንም ያው ቅድስት ናት ማለት ነው። ትንሽ አየሯ ለየት ይላል። ይሄኛው ድብን ያለ የውስጥ ወበቅ ነው የሚያወጣውና ውሃ የሚያስጠጣ ቦታ ነው። አህያይቱም በዛን ዘመን እንግዲህ ውሃ ጠምቷት ነበር ማለት ነው። ስለዚህ ነው የታሰረችውን ፍቱ ያለው። ይህ ስፍራ ደግሞ መድኃኒታችን ኢየሱስ ክርስቶስ አልዓዛር እና ማርታ ቤት ገብቶ አልዓዛርን ከሙታን ካስነሳ በኋላ ወደዚህ ስፍራ መጥቷል። ይህ ስፍራ መጀመሪያ የምንዱባኖች መኖሪያ ወይም የምስኪኖች መኖሪያ ስፍራ እንደነበረ በታሪክ ይነገራል። ስለዚህ ወደዚህ ወደ ምስኪኖቹ መጣና በምስኪኖቹ መንደር ውስጥ ደግሞ የታሰረች አህያን ያገኘው። ስለዚህ ይህንን መታሰቢያ በማድረግ እዚህ ጋር ቅልብጭ ያለች ቤተ ክርስቲያን ትገኛለች። ይቺ ቤተ ክርስቲያን ግሪኮችና አርመኖች ይገለገሉበታል። በተጨማሪ ቤተ ክርስቲያናችንም እንደዚሁ ሆሳዕና በአርያም ብለው ከዚህ እየዘመሩ ወደ ኢየሩሳሌም የሚሄዱበት ቦታና ቤተ ክርስቲያን ነው። ሌላው ከጌታችን ከኢየሱስ ክርስቶስ የምንማረው ምስኪኖችንና ምንዱባኖች ድሆችን በመጎብኘቱ ዓላማ ውስጥ የቱን ያህል ትኩረት በመስጠት ለድሆች በድሆች ስፍራ ላይ ሲገኝ ልዩ ፍቅሩን ያሳየበት ቦታ ነው። የወደቁትን ከወደቁት ጋር አብሮ መብላት፣ ከወደቁት ጋር አብሮ መጠጣት፣ የወደቁት ጎን መሆንና መሰለፍን ያሳየበት እውነት ነው እና እጅግ በጣም ከፍ ያለ ቦታ ላይ ነው ያለው። ቅድም ወደ ላይ ስንወጣ ከፀሐዩ ሙቀት ጋር የሚያስተነፍስ ነው እና በጣም ደስ ይላል። ያም ሆኖ የቅድስት ሀገር በረከትና ተስፋ በሩቅ ይታያል። የሚገርመው ደግሞ በከተማይቱ ውስጥ ያሉት የህንጻ ውበቶች ከነጭ ድንጋይ ጋር የተያያዘ ነው። ይህም ታሪካዊ የአባቶች የዳዊት ከተማ ጥቅጥቅ ያለችና ያማረች መሆኑን ዳዊትም ዘምሮላታል። ከዚህ የተነሳ ፍልስጤምም ሆነ እስራኤል ይህንን ነጭ ድንጋይ በአግባቡ ይጠቀሙበታል። ነጩ ድንጋይ አንዳንድ ታሪካዊ ገጽታዎቹ የሚታዩት ሰማይ ሲከፈት የሚታየውን ብርሃን ለማመልከት፣ በተጨማሪ መላእክት በነጭ አምሳል በነጭ አካል በብርሃን ተሞልተው የሚያሳዩት ገጽታና በሀገሪቱ ውስጥ ያሉት ድንጋዮች ይህንኑ የቅድስና ምስጢርን ለማሳየት የተፈጠሩ ያህል ማመልከቻዎች ናቸው። ድንጋዮቹ እጅግ በጣም ነጫጮች ናቸው። ስለዚህ ቤቶቹም በጠቅላላው ይህንኑ እንደ አንድ ራሱን የቻለ ስርዓት ተገንብቶ ነው የምናየው። አገራችን ዝብርቅርቅ ያለ ግንባታ ነው ያለው። እዚህ ከሀገሪቱ ቅድስና ጋር ድንጋዮቹም የተቀደሱ መሆናቸውን ያሳያል። እና ነጭ ድንጋይ ነው በብዛት ያለው እና ቤቶች በሙሉ ነጫጮች ናቸው። ስለዚህ ጌታ ወደዚች ቦታ መጥቶ ከድሆች ጋር የተወያየባት ናት ማለት ነው። እና አህያይቱም የተወያየውም ድሆችን የሚያገኝበት ቦታና ስፍራ። ሌላው ድሆቹ ወደዚህ የሚገለሉበት ዋናው ምክንያት ተራራ ከመሆኑ ጋር ተያይዞ የድሆች ስፍራ መለያ ነበር። ይህንን እሱ በስሙና በኃይሉ አክብሮት ዛሬ ይኸው ከመላው ዓለም እየመጡ የዚህ መንፈሳዊ በረከትና ተስፋ ይካፈላሉ። እኛም ከተካፋዮቹ አንዱ ነን ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ከማዶ የምናየው ደብረ ዘይት ያረገበት የእርገቱ ቦታ ነው። ይህ በሙሉ የሚታየው ነጫጭ ከተማ ኢየሩሳሌም ነው። የቤተ ፋጌ አረንጓዴ ስፍራ ነው።
እግዚኦ ለእለ ይገፍዑ።
የቤተ ክርስቲያኑ ነው። ይህ ስፍራ ደግሞ አህያይቱ ከተፈታች በኋላ ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ ደቀ መዛሙርቱ ፈተው ካቀረቡለት በኋላ ዘንባባ ተነጥፎ ንጹሕ ልብስ እለዋ ላይ ተጥሎባት በዚች ድንጋይ ላይ ደገፍ በማለት አህያዋ ላይ የወጣባት ነው። ሆሳዕና በአርያም የሚለው ምስጋና የመነጨው ከዚህ ስፍራ ጀምሮ ነው ወደ ኢየሩሳሌም የተጓዘው። ወደ ኢየሩሳሌም ሲጓዝ ይህ ስፍራ ለመድኃኒታችን ለኢየሱስ ክርስቶስ ንጉስነት መግለጫ በመሆን አገልግሏል። ስለዚህ እጅግ በጣም ታሪካዊ ስፍራ ነው። የመድኃኒታችን ኢየሱስ ክርስቶስ የተፈታችን አህያ አግኝቶ ክብሩን የገለጸበት ስፍራ ነው። የምስጋና ምስጢር የወጣበት ስፍራ ነው። የተዋረዱት ከፍ ከፍ ያሉበት ስፍራ ነው። የተናቁትን ለክብር ያበቃበት ስፍራ ነው። በተጨማሪ መድኃኒት የተጠየቀበት ስፍራ ነው። አቤቱ መድኃኒት ሁን፣ መድኃኒት ሁን፣ ምስጋና ከአርያም ለመጣኸው ክብርና ምስጋና ይገባሃል ብለው ሰማያዊ ምስጋናን ያሳወቁበት ስፍራ ነው። ስለዚህ ታሪኩ እንዲኖር ተጠብቆ በዚህ በጠንካራ ብረት እንዲሁም ደግሞ መሰረቱ ጥብቅ በሆነ አሰራር ከቀድሞ ታሪካዊ ስዕሎች ጋራ እዚህ ስፍራ እናገኘዋለን ማለት ነው። የሆሳዕና ምስጢር የታወቀበት ቦታ ነው። መድኃኒት የተገለጠበት ቦታ ነው። ሰማያዊ ተስፋዎች በምስጋና መታየት ውስጥ የታወቀበት ስፍራ ነው እና ብዙ ቱሪስቶች ወደዚህ በመምጣት ግማሾቹ ለበረከት፣ ግማሾቹም ለእይታ፣ ግማሾቹም ታሪኩን ለማስታወስ ሲሆን የእኛ ግን ለየት የሚለው ለአምልኮት ነው እና የሚያማምሩ ስዕሎች አሉ። የምስጋናውን ቃል የሚያበረክቱ እህቶች አሉ። በዛ ጋር ደግሞ ዝም በሉ በሏቸው የሚሉም ስዕሎች አሉ። እናንተ ባታመሰግኑ ድንጋዮች ያመሰግኑኛል የሚለውን ቃል የተናገረበትም እዚህ ስፍራ ነው። የምስጋና ምንጭ በመሆን ድንጋዮች ተፈጥሯቸውን ትተው ለምስጋና የቆሙበትም ስፍራ ነው። ሆሳዕና በአርያም። ስለዚህ ቤተ ክርስቲያናችን ይሄንን ከላይ በመምጣት ከላይ መፍቻ ነው፣ ይሄ መቀመጫ ነው። ከላይ የታሰረ ገመድ ማውለቂያ ነው። ይሄኛው ደግሞ የንጉሱ መቀመጫ ክብር ማግኛ ነው። ከላይ ሌላ ባለቤት ነው፣ እዚህ እግዚአብሔር ነው ባለቤቱ። ከላይ ሌላ ጠያቂ ነው፣ እዚህ ደግሞ አህያዋን የሚያይ አለ። እዚህ ሆኖ ላይን ያያት ያን አድካሚው መንገድ ምን ያህል የጉስቁልና እስራት ውስጥ የሰው ልጅ እንደገባ ያንን ለማሳየት የአዳምን እስራት ለማሳየት ከዚህ ሆኖ ወደዛ አየ እና ጥንታዊ ስዕሎቹም ይህንኑ ያረጋግጣሉ። እጅግ በጣም ድንቅ ውበት ያለው ነው። ይህንን የሚንከባከቡ አባቶች አሉ። ሆሳዕና በአርያም እኛም እንላለን። ሆሳዕና ሬክሴ እስራኤል ይላል እዛ ጋ ሬክስ እስራኤል፣ አቤቱ መድኃኒት ሁን ማለት ነው። እጅግ በጣም በነጭ ድንጋይ የተሰራ ነው። ቅልብጭ ብሎ መንፈሳዊ ውበቱን ሳይተው
ብዙ
ታሪካዊነቱንም ሳይለቅ የምናየው ነው።
ወአኀዙኒ ማህበሮሙ ለእኩያን አገቱኒ ከለባት ብዙኃን
ስፍራው አግኝቼዋለሁ።
አገቱኒ ከለባት ብዙኃን ወአኀዙኒ ማህበሮሙ ለእኩያን አገቱኒ
ይህ ስፍራ ቀራንዮ ይባላል። በቀራንዮ መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ ይታወቃል። የስቅለቱ ጊዜና ሰዓት ወቅት ደግሞ በምድር መሃል ላይ መሆኑ ነው። የምድር መሃል ዳዊት እንደተናገረው፣ በተጨማሪ ደግሞ አዳም በሞተ ጊዜ መልከ ጼዴቅ ያስቀመጠውበት ቦታ እዚህ ነው። ስለዚህ በምድር ወገብ መካከል መሀሉ በመላው ዓለም ካለ ምድር ወገብ መካከል ይሄኛውን ስፍራ እግዚአብሔር አምላክ በምህረቱ በኩል ጎብኝቶ የቀራንዮን የደህንነት ስራ ፈጽሞልናል። የስቅለቱ ሂደት በዚህ መልኩ በቀራንዮ ላይ ይከበራል። እጅግ በጣም የሚያስደንቅ ነው። እነዚህ አለቶች ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ሰማይ ተከፈተ፣ ምድርም ተሰነጠቀ ያለው ቃል ያንን ለማሳየት ነው። የራሳቸውን ክብር የገለጡበት፣ የራሳቸውን ወዳጅነት ያሳዩበት ነው። ስለዚህ ይሄ ስንጥቁ የዛን ጊዜ የተሰነጠቀ ነው። ምድር አፏን ከፍታ ምስጋና ያወራችበት ጊዜ ነው እና መጀመሪያ ተረግማ ስለነበረ በአዳም ምክንያት በስህተት ምክንያት ምድር ሁሉ አሜከላ ይብቀልብሽ ተብላ ስለነበር የእሾህና የአሜከላ ቦታዋን በምህረቱ በኩል ሲጎበኛት ምስጋናዋን አቅርባ ኢየሱስ ክርስቶስ ወደ እሷ እንደሚመጣ የሰው ልጅን ሕይወት ካቆረበ በኋላ ምድሪቱም የእርግማን ኃይል እንዲርቅላት ምድሪቱም ቆርባለች ኢየሱስ ክርስቶስን ማለት ነው። እና ታላቅ የሆነ የእግዚአብሔር አምላክ ቸርነት ከታየበትና ሰማያዊ ኃይል ከተገለጸበት አንዱ ይህ ቀራንዮ ነው።
ሊቅነ ወለ ትንሣኤከ ቅዱስ።
ይህ ስፍራ ደግሞ መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ዕለት የተመታበት የተደበደበበት ቦታ ነው።
ሲመቱትና ሲደበደቡት እዚችኛዋ ድንጋይ ላይ ሆነው ነበረ። ስለዚህ ታሪካዊ ሂደቷን ጠብቃ እዚህ በክብር አምላካችን ስለ ቸርነቱ፣ ስለ ምሕረቱ፣ ስለሚያደርግልን ይቅርታና ኃይል የተመታባት መሆኑን እና በዘመኑ የነበሩ ገዢዎች እሱ ላይ ለመፍረድ የተዘባበቱበት እና እንዲሁም ደግሞ ከዚህ ተነስቶ ወደ ቀራንዮ መከራ ካየበት ክፍል አንዱ ይቺ ድንጋይ ናት። ስለዚህ መታሰቢያነቷ በታሪክ ለትውልድ እንዲቀመጥ በዚህ መልኩ አዘጋጅተውታል እና ድፍረት የተከናወነበት ነው ማለት ነው።
ወለ ትንሣኤከ ቅዱስ ንሰብሕ ይእዜኒ ወዘልፈኒ።
መስቀሉ ተደብቆ የነበረው በጸሎትና በሱባኤ ምክንያት የት እንደተደበቀ ያወቀችበትና እንዲሁም ተቆፍሮ እንዲወጣ ያገዘችበት ቦታ አንደኛው ክፍል ይሄ ነው። መስቀሉ የተደበቀበት ጊዜና ዘመን እንዲገኝ ምክንያት የሆነችው ንግስት እሌኒ ናት። የመስቀሉ ስፍራም እዚህ ቦታ ነው።
ሰግድ ሊቅነ ወለ ትንሣኤከ ቅዱስ ንሴብሕ ኩልነ ይእዜኒ።
ይሄ ስለ ጎልጎታ እመቤታችን የጸለየችበት ቦታ ነው። እየታደሰ ስለሆነ በሩ ተዘግቷል።
ትንሣኤከ ቅዱስ ንሴብሕ ኩልነ ይእዜኒ ወዘልፈኒ።
ብሎ የተናገረበት ቦታ ነው። ይህም የምናየው እሱ ነው። ለማርያም መግደላዊት ለመጀመሪያ ጊዜ መሲህነቱን የገለጸበት